ለ3 ቀናት በቆየው የመንግስት ባለስልጣናትና በዶክተሮች ማህበር መካከል የተደረገው ድርድር ስራ ማቆም አድማውን ለማስቆም ከስምምነቱ ሊያደርስ አልቻለም። ይህ በመሆኑም መንግስት የስራ ማቆም አድማውን ለሚያካሂዱ ዶክተሮች የሚከፈለውን ደሞዝና ለሰራተኛ ማህበራት ወደ አገር ውስጥ የሚላኩ ገንዘቦችን ለማቆም እየተንቀሳቀሰ መሆኑን አስታውቋል። ሱዛን ናኩሚቻ የጤና ካቢኔ ሚኒስትር ናቸው።
We will be asking our council to appeal to
ምክር ቤታችን ኬንያውያን የጤና አገልግሎትን ማግኘታቸውን እንዲቀጥሉ አስፈላጊውን እርምጃ እንድንወስድ ይፈቅድልን ዘንድ መጀመሪያ የተሰጡ ትዕዛዞችን እንዲመረምርና ጠበቃችንን ለፍርድ ቤቱ ይግባኝ እንዲያቀርብ እንጠይቃለን።
በአሰባሳቢው የህብረት ማህበራቸው የተመሩት በኬንያ የሕክምና ባለሙያዎች፣ ፋርማሲስቶችና የጥርስ ሐኪሞች ህብረት ዶክተሮች እንደ አውሮፓ አቆጣጠር በ2017 የተፈረሙትን የህብረት ድርድር ስምምነቶችን ለመፈጸም ከመንግስት ቁርጠኝነትን ለመጠየቅ መጋቢት 15 የስራ ማቆም አድማ አድርገዋል። መንግስት የሰራተኛ ማህበሩ ህብረት የስምምነቱ ቁልፍ ነው ከሚለው የተለማማጅ ዶክተሮች ደሞዝ በስተቀር በሐኪሞቹ የተነሱትን ጥያቄዎች በሙሉ መልሻለሁ ይላል። የኬንያ የሕክምና ባለሙያዎች፣ ፋርማሲስቶችና የጥርስ ሐኪሞች ህብረት ዋና ጸሐፊ ዳቪጅ አትላህ።
The money you are demanding for doctor interns is only the entertainment allowance for this cabinet secretary.
ለዶክተር ተለማማጆች የምንጠይቀው ገንዘብ ለእነዚህ የካቢኔ ሚኒስትሮች የሚከፈለውን የመዝናኛ አበል ያህል ብቻ ነው። እኛ መቼም ቢሆን የሰራተኞች ብዝበዛን መደገፍ አንችልም። በማንኛውም ጊዜ የክፍያ ባርነት መደገፍ አንችልም። ምክንያቱም ለጉዳት የተጋለጡት የእኛ አባላት መሆናቸውን እናውቃለን። ለአደጋ ተጋላጭ የሆኑ ተለማማጅ ዶክተሮች አንዴ ከተነኩ፣ አንዴ ከተበዘበዙ ቀጣዩ እርምጃ በሆስፒታል ውስጥ የሚሰሩ ዶክተሮች ይሆናሉ። ከዚያ ቀጥሎ አማካሪዎች ናቸው። እንደ ህብረት ስምምነቱ ያለውን ህጋዊ ስምምነት አንዴ መጣስ ከጀመራችሁ ከተለማማጅ ዶክተሮች ስምምነቱ ክፍል ደህንነቱ የተጠበቀው የትኛው ክፍል ነው?
በናይሮቢ ዩኒቨርሲቲ የመጨረሻ ዓመት የሕክምና ተማሪ ሉቺያን ኦዲየሮ መንግስት የተለማማጅ ዶክተሮችን ደሞዝ ለመቀነስ እየወሰደ ያለው እርምጃ ተስፋ አስቆራጭ ነው ብለዋል።
Majority of the people who run the hospital are usually interns.
ብዙዎቹ ሆስፒታሎችን የሚያስተዳድሩ ሰዎች በአብዛኛው ተለማማጆች ናቸው። ስለዚህም ሙያውን ለመማር 6 ዓመት ወይም ደግሞ ከዚያ በላይ የሆኑ ዓመታት ሊፈጁባቸው ይችላሉ። ለቁጥር የሚያታክቱ ሰዓታትና ጉልበት የፈጁ ልምምዶችን ያደረጉ ተለማማጆች ካልከፈልካቸው ለስልጠናቸው ያወጡት 70,000 ሺሊንግ ኢንቨስትመንትና ምርምር ዋጋ ያለው መሆኑ አያሳይም። ይህ የሚያሳየው መንግስት በሀገሪቱ ውስጥ ስላለው የጤና አጠባበቅ ቅድሚያና ዋጋ የማይሰጥ መሆኑን ነው።
70,000 ሺሊንግ በወር ወደ 520 ዶላር ይሆናል። እየተካሄደ ያለው የስራ ማቆም አድማ በርካታ ኬንያውያን ጥገኛ የሆኑባቸውን የመንግስት ሆስፒታሎችና የጤና አገልግሎትን በእጅጉ አቋርጧል። የስራ ማቆም አድማ ላይ የቤተ ሙከራና የላቦራቶሪ ሰራተኞች መሳተፍ ሁኔታውን አባብሶታል። ይህ እንደ ኮንሰፕተር ኦጂንጋ ያሉ ታካሚዎች ውድ ከሆኑ በናኩሩ ወረዳ ከሚገኙ የግል ሆስፒታሎች እንክብካቤ ለማግኘት እንዲቸገሩ አድርጓቸዋል። ለከፋና ስር ወደ ሰደዱ ህመሞች ከማምራቱም አልፎ ሞትን አስከትሏል ይላሉ።
The doctors' strike is really bad because it has really affected.
የዶክተሮች የስራ ማቆም አድማ በጣም መጥፎ ነው። ምክንያቱም ብዙ ሰዎችን በተለይም በገንዘብ ራሳቸውን መቻል የማይችሉ ሰዎችን ጎድቷል። ልክ እንደ አሁን ታምሜ ወደ ሆስፒታል መሄድ አልቻልኩም። ማድረግ የቻልኩት ብቸኛው ነገር ከመድኃኒት መደብር መድኃኒት መግዛት ነው።
በወሊድ ላይ የነበረችው ጓደኛዋ በአድማው ምክንያት ልጇን አጥታለች። መንግስት አለመግባባቱን እንዲያቆም ትጠይቃለች።
For me, my message to the government is to just try to have a dialogue.
ለመንግስት የማስተላልፈው መልእክት ከሐኪሞች ጋር ለመነጋገር ጥረት አድርገው የጋራ አቋም እንዲኖራቸውና ሐኪሞቹ ወደ ስራቸው እንዲመለሱ በማድረግ በአሁኑ ወቅት እየተሰቃዩ እንዳሉት ሁሉ ሌሎች ብዙ ሰዎችም እንዳይሰቃዩ ነው።
የኬንያ ጤና ዘርፍ የገንዘብና በቂ የሰው ኃይል እጥረት እንዳለባት የሚናገሩት የጤና ባለሙያዎች ባለፉት ዓመታት በርካታ የስራ ማቆም አድማዎችን አስተናግደዋል። እንደ አውሮፓ አቆጣጠር በ2017 የተካሄደው የስራ ማቆም አድማ 100 ቀናትን ፈጅቷል። እንደ ኦጊንጋ ያሉ ታካሚዎች በቅርቡ ዘላቂ መፍትሄ እንደሚገኝ ተስፋ እንደሚያደርጉ ተናግረዋል።